ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ውድ ቤተሰቦች እንግዲህ ሰሞኑን በጣም ሁላችንም ያዘነ ያስለቀሰን እንግዲህ በጀርመን አገር ባሏ አገሏት ሰሞኑን ህይወቱ አልፏል ማለት ነው። እውነት ለመናገር በጣም ነው የሚያሳዝነው። እንግዲህ እንደምታያት ወጣት ናት፣ በዛ ላይ የአንድ ልጅ እናት ናትና በጣም ነው የሚያሳዝነው። አንዳንድ ጊዜ ነገሮችን ሰፋ አድርገን አለመረዳታችን አለመገንዘባችን እንደዚህ ጸጸት ውስጥ ሊያስገባን ይችላል ማለት ነው። እሱ እንግዲህ የዕለቱ ንዴቱን ብቻ ነው ያሰበ፣ የእሷን ህይወት ብቻ ሳይሆን ያጨለመው የእሱን ህይወት እንደሚጨልም፣ በዛ ላይ ልጁን እንግዲህ አንዴ ከእናቱ ጋር ሳይሆን ከአባቱ ጋር ሳይሆን ሆኖ ነው የቀረ እንግዲህ እንደምታዩት ማለት ነውና በጣም ያሳዝናል። ባልጠበቀው ሁኔታ ወላጆች ደግሞ እንግዲህ በዚህነት እድሜው ልጁ ያውቃል ማለት ነው። እናቱ አባቷን ወይም ሰው ገሏት ነው ሲባል በጣም ነው ሁልጊዜ ልብ የሚሰበረው ልጆች ማለት ነው። በጣም ነው የሚያሳዝነው። ዛሬ እንግዲህ የቀብር ስነ ስርዓቷ ተካሂዷል ማለት ነው። እንግዲህ ለቤተሰቦቿ መጽናናቱን ለእሷም ነፍስ ይማር ማለት እወዳለሁ። ውድ ቤተሰቦቼ አንዳንድ ጊዜ ነገሮችን መረዳት አለብን ማለት ነው። ሰፋ አድርገን ግዴታ ስሜታዊ ስለሆነ ብቻ በአንዴ መወሰን የለብንም። በተለይ የልጅ እናት ከሆነ የልጅ አባት ከሆነ ተቻችለን መኖር አለብን ብዬ አስባለሁ። ያው ግዴታ ተስማምተን አንድ ላይ ባንኖርም መለያየቱን ምርጫ ብናደርግ ብዬ አስባለሁ። ምክንያቱም እንግዲህ እሱ በጣም ተናዶ ስለነበረ ነው ይችል የገደላት ማለት ነው። እሷም ስልኩ ላይ እንግዲህ እየለመነችው ነበረ፣ የሰው ወሬ አትስማ፣ እሺ ልጃችንስ እኔ ምንም አውቀው ነገር የለም እያለች ስልኩ ላይ ሲነጋገሩ የድምፅ record ኡ ነበረ። እዚህ ጋር እንዳላስገባላችሁ እኔ ያው copyright ስለምፈራ ነው እንጂ የሚያወሩት በስልክ ያወሩት ምናምን ድምፅ ነበር ማለት ነው። ከባሏና ከሚስት ጋር ሆነው ያወሩት እየለመነችው ነበረ ልጃችንስ እያለችው፣ እሱ እንግዲህ በጣም ተናዷል፣ ስሜታዊ ሆኖ ነው ሲያወራት የነበረ። አይ ልፋቲ አይ ማመኔ እያለ ነው። አንዳንድ ጊዜ ምን አለ መሰላችሁ ውድ ቤተሰቦቼ፣ ግዴታ አውሮፓን ለመሻገር ብለን ያልፈለግነውን ሰው መቅረብ የለብንም ብዬ አስባለሁ። ማለት ይሄ social media ላይ ስለሆነ ነው እንጂ በጣም ብዙ አለ። አሜሪካ ከሄዱ በኋላ፣ ጀርመን ከሄዱ በኋላ የተለያዩ ህይወታችን ከተሻገርን የምንፈልግበትን ቦታ ከሄድን በኋላ እዛ ሰው ጋር ፍቅራችን የመሸና የማቆም የብዙ ሰዎች ላይ ይስተዋላል ማለት ነው። ፍቅር የሁለትዮሽ እኩል ሲሆን ነው። ለብር ብለን የምናደርገው ዘለቄታዊ ሊሆን አይችልም። በመሀል እንግዲህ ልጆች አላሳዳጊነት ይቀራሉ ማለት ነው። የእናት ፍቅር ወይም የአባት ፍቅር ሳያገኙ ብዙ ልጆች እያደጉ ይገኛሉና በጣም ነው የሚያሳዝነው። ይህ እንግዲህ እናቱን አጥቷል ማለት ነው ሳያስበው፣ በጣም ነው የሚያሳዝነው እውነት ለመናገር። እና አንዳንድ ጊዜ በተለይ ሴቶች ጠንካራ መሆን አለብን ማለት ነው። ጠንካራ መሆን አለብን፣ ወንዶችም እንደዛው ማለት ነው። እየተጎዳንም ቢሆን ትዳር ከሆነ ትዳራችን ማክበር አለብን ብዬ አስባለሁ። ማለት እኛ ተደብቀን የምናደርገው ነገር ወይም አልታይም ብለን የምናደርገው ነገር ዋጋ ያስከፍለናል ማለት ነው። ልክ እንደዚህ ይቺ ልጅ እንግዲህ በዚህ ወጣትነት እድሜዋ በዛ ላይ እንግዲህ እንደምታዩት አባቷ በጣም ሸምገል ያለ ሰውዬ ነው እና እንግዲህ የልጁን ሞት ሲሰማ ምን ያክል እንደሚሰበር አስቡት። እውነት በጣም ነው የሚያሳዝነው ማለት ነው። በጣም ታሳዝናለች። እኔ በራሴ ማለት ነው እና ልቤ ነው የተሰበረው። ነገሮችን ረጋ ብለን ማሰብ አለብን ማለት እሱ እንግዲህ ንዴታዊ ስሜታዊ ሆኖ ነው የገደላት ማለት ነው እና እንግዲህ አትመለስም። እሱም እስር ቤት ነው የሚገኝ እስከ ዛሬ። ግን የተለያዩ መረጃዎችም እየወጡ ነው ማለት ነው። እሱ አልገደላትም፣ ሌሎች ሰዎች ተሰብስበው ነበሩ፣ ሰክረው ስለነበረ ነው እሱ አልገደላት የሚባለው ወሬም አለ። ነገር ግን ይቺ ልጅ አንድ ጊዜ ሙታለች፣ አትመለስም፣ ህይወቱ አልፏል ማለት ነው። የማይመለስ ነገር ቢኖር ህይወት ብቻ ነውና በጣም ያሳዝን ነገር ነው። ለምንድን ነው እንደዚህ ልንሆን የምንችለው? እንዴት ነው ከሰው ልጅ ላይ ቢላ ልናነሳ የምንችለው? እውነት በጣም ነው የሚያሳዝነውና እኔ ለመኖር እየፈራው ያለሁበት ጊዜ ነው እውነት ለመናገር ነው የምላችሁ ከምላችሁ በላይና ረጋ ብለን ማሰብ አለብን ውዶች፣ የነገሮችን በሰፊው ማድረግ አለብን። እሱ ንዴታማ ወይም ስሜታማ ከሆነ በቃ እኛ ወይ ሌላ ቦታ ሄደን ማደር አለብን ወይም ራቅ ማለት አለብን። መልስ መስጠት የለብንም ማለት ነው። እና አንዳንድ ጊዜ የምናደርገውን ነገር አናውቅም። በተለይ የሚጠጣና የሚያጨስ ሰው፣ የሚቅም ሰው ሲሆን አንዳንዴ የሆነ የሚነሳባቸው ነገር አለና ያን ነገር እኛ ልናሳልፍ እንችላለን። እያያችሁ social media ላይ ብዙ ነገር እየተካሄደ ይገኛል ማለት ነው። እንግዲህ በአንድ ደቂቃ ልጆች እየተገደሉ ነው። ሰው በጣም እየሞተ ነው ያለው እና ራሳችንን ማራቅ አለብን ከሰው ወይም የተጣላ ሰው ስናይ ንዴታማ ሰው ከሆነ እኛ ራቅ ብለን ነገሮችን ለማብረድ መሞከር አለብን እንጂ እኩል መልስ መሰጣጠት የለብንም ብዬ አስባለሁ። ማለት እንግዲህ እሷ እየለመነችው ነበረ ስልኩ ላይ ማለት ነው። እባክህን የሰው ወሬ አትስማ፣ እኔ ምንም አውቀው ነገር የለም፣ እኔንም አዳምጠኝ ማሬ እያለችው ነበርና እሱ ደግሞ በጣም ተናዶ ነው ማለት እንግዲህ ፍቅር ነው። እሱ ብዙ ዋጋ ከፍሎበታል ብዬ አስባለሁ። ምክንያቱም ወደ አውሮፓ እንግዲህ በጋብቻም ሆነ በምንም ሆነ ብዙ ድካም አለው። ሰውን ለማውጣት እንደ አረብ ሀገር እንደምንመጣው ቀላል አይደለም። ብዙ ደክሞባታል፣ ብዙ ለፍቶባታል ብዬ አስባለሁ። ልፋት እንዳለው እኔም አውቃለሁ። ነገር ግን የሚወዳት ከሆነ የእሷን መልካምነት ተመኝቶ ዋጋ ቢከፍል ምንም ማለት አይደለም ብዬ አስባለሁ። እኔ ለምወደው ሰው እንደዛ ነው የሚመኘው። ሁለተኛ ነገር ለልጁ ሲል ማለት ነው። ለልጁ ሲል መጎዳት ነበረበት፣ መተው ነበረበት፣ ወይም መክሮ እንድትመለስ ማድረግ ነበረበት እንጂ እንደዚህ አይነት ጭካኔ ባይኖር ብዬ እመርጣለሁ። ስለዚህ ውድ ቤተሰቦቼ አንዳንድ ጊዜ ነገሮችን ምን ማድረግ አለብን? ከዚህ ህይወት እኛ መማር አለብን። ምክንያቱም የማንፈልገውን ሰው ግዴታ ለመሻገር ለመውጣት ብለን የማንፈልገውን ሰው ጋር ተጠቅመን ማለፍ የለብንም። እንደዚህ ዋጋ እያስከፈሉን ነው ማለት ነው። ሰው በራሱ ጊዜ ይከፈዋል። ሰው ሁሉ አሁን ተቀይሯል ማለት ነው። ድሮ እንደ ድሮ ጊዜ አይደለም። አሁን የበቀል ጊዜ ነው ያለው ማለት ሰው በቃ አጥፍቶ መጥፋት የሚፈልግበት ዘመን ደርሰናል እና በራሳችን ከቻልን በራሳችን እንሆን። አንደኛ ነገር ደግሞ ሰው ለእኛ ዋጋ ከከፈለን እኛም ታማኝ ሆነን አገልጋይ መሆን አለብን ብዬ አስባለሁ። ስለዚህ ራሳችን ወዳድ አንሆን፣ ራሳችንን አሳልፈን አንስጥ፣ ተገዥ መሆን አለብን። እኔ ለባሌ መኖር አለብኝ፣ ሚስትም ለባሏ መኖር አለባት፣ ባልም ለሚስቱ መኖር አለበት። አንድ አካል እስከሆነ ድረስ ተስማምተን መኖር አለብን ብዬ አስባለሁ። ካልተስማማን ደግሞ መለያየት እያለ እንደዚህ ግን ስሜታዊ ሆነን ባንገዳደል ብዬ አስባለሁ፣ ውድ ቤተሰቦች ማለት ነው። ለዚች ቀሪ ጊዜ ስለዚህ እኛ ልንማር ይገባናል ማለት እንግዲህ ይሄ ብዙ ነገር የሚያስተምር ነገር ነው። በተለይ social ተጠቃሚ ሚዲያ ተጠቃሚ የሆናችሁ ከዚህ መረዳት እንችላለን ማለት ነው። እውነት ለመናገር በሰው ሀገር ላይ እንግዲህ ብዙ ናፍቆት እያለባቸው ብዙ ነገር እያለባቸው እንግዲህ ህይወታቸውን ለመምራት በአጭሩ ቀርተዋል ማለት ነው። በጣም ነው የሚያሳዝነው። እንግዲህ ልጁ ወላጅ አልባ ሆኗል ማለት ነው። በዚህ እድሜው እናቱ በሰው እጅ ስትሞትበት፣ በዛ ላይ አባት እንግዲህ አባት ልጁን ሲገል እናቱን ሲገልበት በጣም ነው የሚያሳዝነው እውነት ለመናገር ምን ያክል እኔ ቤተሰቦች ልጅ እያሉ ሲጣሉ ምን ያክል እንደሚደብረን ምን ያክል እንደነበረ ሁላችንም እናውቃለን። ማንኛውም ሰው ሲኮራረፍና ሲጣላ አንወድም፣ አይደለም እንደዚህ ሲገዳደል ይቅርና ማለት ነው። በሰው እጅ ደግሞ የተገደለብን ሰው መቼም ቢሆን ልንረሳው አንችልም። መቼም ቢሆን ከእግዚአብሔር የመጣ ነገር ከሆነ እግዚአብሔር የወደደን ነው የሚያደርግ ብለን እናስባለን። ነገር ግን እንደዚህ ከሰው እጅ ላይ ሲሞትብን ሁልጊዜም ነው የምንጸጸተው፣ ሁልጊዜም ነው የምንከፋው። ያን ሰው በጥላቻ ነው የምናየው ማለት ነው እስከዚች ምድር እስካለን ድረስ። እና ውድ ቤተሰቦች የምንላችሁ ፈልጌ ነው፣ አንዳንድ ጊዜ ልንማር ይገባናል፣ ልንረዳ ይገባል ማለት ነው። ቆም ብለን ማሰብ አለብን። ባልየው በጣም ንዴታማ ከሆነ እኛ ረጋ ብለን መነጋገር አለብን፣ መሸሽ አለብን፣ ከዛ ሰው መራቅ አለብን። በነገራችን ላይ ይሄ ነገር ያደርጋታል ብላ ላትጠብቅ ትችላለች። ነገር ግን አንድ ነገር ከሆንኩኝ ከሞትኩኝ እሱ ነው የሚገለኝ እያለች ነበር እንግዲህ ይህን ነገር እየተናገረች የነበረችው ጓደኞቿ ጋር። ጓደኞቿ ብዙ አይነት መረጃ እያወጡ ነው። አብዛኛው ሰውም እሱ አይደለም የገደላትም የሚባል መረጃ አለ። እንግዲህ ይህች ልጅ መቼም ከመሬት ተነስታ ልትገደል አትችልም። እኛ ሀገር ውስጥ ቢሆን ሌባ ነው፣ አንዳንድ ዱርዬዎች ናቸው ምናምን ልንል እንችላለን። ነገር ግን ይሄ ነፃ የሆነ ቦታ ነው ማለት ነው። ሰውን ሰው የማይገልበት ሀገር ነው እንግዲህ ጀርመን ሀገር ያለችው። ብቻ ለማንኛውም በጣም ያሳዝናል። ከዚህ ነገር ልንማር ይገባል፣ ልንጠነቀቅ ይገባል ማለት ነው። እንግዲህ እሱ የእሷንም ህይወት አጨልሞ የእሱንም ህይወት አጨልሟል ማለት ነው። ሴት ሲሄድ ሴት ይመጣል እና ውድ ቤተሰቦች ለዛሬ ይዤላችሁ የመጣው ይሄ ቪዲዮ ነበረ።